አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሁላችንም በያለንበት የአላህ ሰላምና እዝነት እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። አሚን ያ ረብ። የሙስሊሞችን ደም የጠጡት አውሬዎች በሚል ታታሮች በሙስሊሞች ላይ ያደረጉትን ጦርነት ማለት ነው ጥቃት ያ በማቅረብ ክፍል አንድ ጀምሬያለሁ። ክፍል አንድም ባለፈው ለቅቄያለሁ። አሁን ደግሞ ክፍል ሁለት ኢንሻአላህ ይቀጥላል። ሁላችንም ኢንሻአላህ እስከ መጨረሻው በማዳመጥና በመከታተል ከዛም በኋላ ደግሞ ለሌሎች አደራ share ማድረግን እንዳንረሳ፣ ለሌሎች share እናድርግ። ኡመተል ኢስላም ታሪኩን ሊያውቅ ይገባል። በቃ ማወቃችን ለኛ ይጠቅመናል። የጠላቶቻችን ሴራ ያለፈ ቢሆንም ወደፊት በእኛ ላይ እንግዲህ መቼም ያለፈው ጥቃት ማለት ነው እኛ ልንሸነፍ የቻልንበት ምክንያት ምንድን ነው ብለን መፍትሄውስ ብለን ከዛ ለማወቅ እንችላለን። ስለዚህ ከታሪካችን መማር እንችላለን። ከታሪካችን እንማራለን። ዛሬ ያ ጥፋታችን እንዳይደገም ይረዳናል። ጥንቃቄ እንድናደርግ ይረዳናል። እየሆነም ነው። በእርግጥ ታሪኩ የሚገርመው አሁን በአሁን እኛ ባለንበት ጊዜ ራሱ እየተከሰተ ያለ ነገር እንደሆነ ይታያል። ነገር ግን ወደፊት እንዴት ነው አሁን እንዴት ነው መመለስ እንችላለን፣ መፍትሄ ማድረግ እንችላለን። አሁን ግን በዚህ መልኩ ከቀጠልን፣ ታሪካችንን ካላወቅን፣ ካለፈው ታሪካችን ካልተማርን፣ ካለፈው ታሪካችን መፍትሄ ተምረን መፍትሄ ካልወሰድን፣ በዚህ መልኩ ከቀጠልን ያው ታታሮች በሙስሊሞች ላይ ከዚህ በፊት ያደረሱት ጥቃት ያው ራሳቸው እነዛ ታታሮች ባይሆኑ የአላህና የሙስሊሞች የረሱል ሰለም ጠላቶች ዛሬ ላይ እኛን ታታሮች በሙስሊሞች ላይ ያደረጉትን ጥፋትና ጥቃት ማድረግ ይችላሉ ማለት ነው። ያን ራሱኑ ዛሬ ማድረግ ይችላሉ፣ ያደረጉም ነው። ነገር ግን ሙሉ ለሙሉ ከመሆኑ በፊት እኛ መፍትሄ ማድረግ እንድንችል ይሄንን ታሪክ መስማትና ማንበብ አለብን፣ ማዳመጥ አለብን፣ ለሌሎችም share ማድረግ አለብን። ኢንሻአላህ ወደ ታሪኩ ገባለሁ። ችንጊስ ካን ጊዜውን ማጥፋት አልፈለገም። ወረራውን ቀጠለ። ወደ ቡኻራ ከተማ ገሰገሰ። ቡኻራ ማለት የታላቁ ሙሐዲስ የኢማሙል ቡኻሪ ሀገር ናት። በአሁኑ ሰዓት ኡዝቤክስታን ማለት ናት። የቡኻራ ሰዎች የሚያደርጉት ጠፋቸው። እጅ ይስጡ ወይስ ይፋለሙ? የተወሰኑት እንዋጋለን፣ ከተማችንን እንጠብቃለን ሲሉ፣ ከፊሎቹ ደግሞ ለነፍሳችን ደህንነት ጠይቀን እጅ እንስጥ ሲሉ ሐሳብ ሰነዘሩ። መስማማት ሲያቅታቸው እንፋለማለን ያሉት ሙጃሂዶች ወደ ከተማዋ ትልቁ ምሽግ ተመሸጉ። በርካታ ዑለማዎችና ፉቅሃዎችን የያዘ ስብስብ ነበር። አብዛኞቹ ከተታሮች ደህንነት ጠይቀው የደህንነት ቃል ኪዳን ከተሰጣቸው በኋላ ከተማዋን ከፍተው ቁልፉን ለተታሮች አስረከቡ። ችንግስ ካን ቡኻራ ገባ። ቃሉን አላፈረሰም፣ ማንንም አልነካም ነበር። የመጀመሪያ ስራ ያደረገው የተመሸጉትን ሙጃሂዶች መዋጋት ነበር። ለዚህም የከተማዋን ህዝበ ሙስሊም ወንድሞቹን እንዲዋጋና ምሽጉን እንዲከፍቱ አዘዛቸው። ነዋሪዎቹም ታዘዙ። ተታሮችን አንዋጋም ብለው የነበሩት ሙስሊም ወንድሞቻቸውንና ዑለማዎቻቸውን ግን ተፋለሙ። 10 ቀን ከበቡ። 10 ቀን ከከበቡ በኋላ በኃይል ምሽጉ ተከፈተ። ሁሉንም ሙጃሂድ ወንድሞቻቸውን ከተታሮች ጋር ወግነው ገደሏቸው። ጅንጊስ ካን እጅ የሰጡትን ፈሪ ነዋሪዎች ገንዘባቸውን እንዲያስረክቡ አዘዛቸው። ይህ የክህደቱ መጀመሪያ ነው። ገንዘባቸውን በእጁ ካደረገ በኋላ ለወታደሮቹ የፈለጉትን እንዲያደርጉ ፈቀደላቸው። ከዚያማ አላህ እንጂ ቁጥራቸውን የማያውቀው ሰዎች ተገደሉ። ሕፃን፣ ሴት፣ አዛውንት፣ ነፍሰ ጡር ሳይለዩ እንደ በግ አረዷቸው። የፈለጉትን እየቀሙ የፈለጉትን እየገደሉ ከተማዋን አዳረሱ። ሴት ልጅን ከአባቷ ሚስትን ከባሏ ፊት ደፈሯቸው። ከሚስቱ ሊከላከል የፈለገ ይገደላል፣ ሌላው በቅጣት አይነት ይሰቃያል። መስጂዶችን፣ መድረሳዎችን፣ መኖሪያ ቤቶችን አወደሙ፣ አቃጠሉ፣ አፈረሱ። ቡኻራ በጩኸት በኡኡታና በዋይታ ድምፅ ተሞላች። ከተማዋ የእሳት ከተማ እስክትመስል ተቀጣጠለች። ግና ደራሽ የለም። ቡኻሪ በዚህ መልኩ ወደመች። ይህ ገና የሰቆቃው መግቢያ ነበር። ይቀጥላል። ክፍል 3 ኢንሻአላህ ለሚቀጥለው በሌላ ክፍል አቀርበዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።